ሚኒስቴር የ12ኛ ክፍል ፈተና ማለፊያ ነጥብን ይፋ አደረገ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኢስሐቅ ኢብራሂም ቻናል ቤተሰቦች፣ ሰላምታችን በያላችሁበት ይድረሳችሁ እያልኩ ዛሬም እንግዲህ አንድ አጭር ቪዲዮ ይዤላችሁ መጥቻለሁ። በዛሬ ቪዲዮአችን እንግዲህ የምናየው እንዴት አድርገን የ12ኛ ክፍል ውጤት በ online check ማድረግ እንችላለን፣ result ኡን እንዴት እናያለን የሚለውን አብረን እናያለን ማለት ነው። ስለዚህ ቪዲዮውን እስከ ፍጻሜ ተከታተሉ እላችኋለሁ። ለቻናሉ አዲስ ከሆናችሁ ግን subscribe በማድረግ ጀምሩ እላለሁ።
ና ከ50 በላይ የተመዘገበ ውጤት ያመጡ
ዝም ማለት አይሻልም?
Waaqayyo gaafan biyya kanaa ba'uuf jedhu waggaa 7 natti haasa'e, waggaa 7.
ወደ ትምህርታችን ከመሄዳችን በፊት አንዳንድ ነገሮችን ማለት ፈልጋለሁ። ትናንትና እንግዲህ በጳጉሜ 4 ማለት ነው የትምህርት ሚኒስቴር እንግዲህ መግለጫ ሰጥቶ ነበር ማለት ነው ስለ ነጥቡ። እንግዲህ አንዳንድ ነገሮችን እስቲ አብረን እናያለን። ፈተና እንግዲህ በ2016 ዓ.ም የ12ኛ ክፍል አገር አቀፍ ፈተና 5.4% ተማሪዎች ብቻ ናቸው ከ50% ያመጡት ማለት ነው። ማለትም ከ50 በላይ ያመጡት ነው። ያለፉት የወደቁት ምናምን ሳይሆን 5.4% ተማሪዎች ከ50% በላይ ውጤት ማስመዝገባቸው ነው እንግዲህ የተገለጸው። ይሄም በጣም እንደጨመረ ነው፣ ከአምና የጨመረ አይነት ነው የሚመስለው ማለት ነው ከመግለጫ እንዳየነው። እንግዲህ የ2016 ዓ.ም የ12ኛ ክፍል የአገር አቀፍ ፈተና ውጤቱ በተለያየ ክልሎች ከአምና በ50% የተሻሻለ እንደሆነ ያሳያል ማለት ነው። ለሀገር አቀፍ ፈተና ከተቀመጡት 674,823 ተማሪዎች ነበሩ ፈተናውን የወሰዱት። ከዚህ 36,409 ብቻ ነው 5%ቱ ማለት ነው 5.4% ያመጡት የማለፊያ ውጤቱ ማግኘታቸው ተገልጿል ማለት ነው። 36,409 የሆኑ ተማሪዎች ብቻ የማለፊያ ውጤቱ ያስመዘገቡት እንግዲህ ተማሪዎች ቁጥር ከባለፈው ዓመት ተመሳሳይ ጊዜ ነው ይላል። በ9114 ተማሪዎች ብልጫ እንዳለውም ተነግረዋል። ከአምና የተሻለ ነው የሚሉት ማለት ነው። እዚህ ላይ በዚህ በተፈጥሮ ሳይንስ 28,158 ወይም 9%፣ በማህበራዊ ሳይንስ 8251 ወይም 2% የማለፊያ ውጤት ማምጣታቸውን ነው የሚያመላክተው ማለት ነው። በፈተናው እንግዲህ 1221 ተማሪዎች ከፍተኛ ውጤት ማስመዝገባቸው የገለጹ ሲሆን በባለፈው ዓመት ከተመዘገቡት 220 አንጻር የተሻለ ውጤት መሆኑን እንግዲህ ነው የተገለጸው። በተመሳሳይ በዚህ ዓመት እንግዲህ ፈተናቸውን ከወሰዱ ተማሪዎች እንግዲህ መካከል ከ600 በተፈጥሮ ሳይንስ ከአዲስ አበባ ነው እንግዲህ 575 በሴት ተማሪ፣ በማህበራዊ ሳይንስ ከአዲስ አበባ ኢትዮ ፓርቲስ 538 በሴት ተማሪ ከፍተኛ ውጤት ማስመዝገቡን የተነገረው ማለት ነው። እንግዲህ ይሄ ከአምናው የተሻለ ነው የሚባለው። በዚህ ዓመት እንግዲህ ሁሉም ክልሎች ከተሞችና የከተሞች መስተዳደር ከአምናው በተሻለ ተማሪዎች ማሳለፋቸውን እንግዲህ የሚገልጸው ማለት ነው ሚኒስትሩ። እንደዛውም ደግሞ እኔ በጣም ያሳዘነኝ ነገር ምንድን ነው? ሚኒስትሩ መግለጫውን ሲሰጡት እንግዲህ ከተናገሩት መካከል 1363 ተማሪዎች ማናው ትምህርት ቤቶች እንግዲህ ምንም ተማሪ አለማሳለፋቸውን ነው እንግዲህ የተጠቆሙ ማለት ነው።
ዝም ማለት አይሻልም?
50%።
አሜሪካ መቼ ይኬዳል?
በህልም ተኝተህ።
በህልም።
እንግዲህ ክቡር ሚኒስቴሩ በመጨረሻም 50% በላይ ያመጡት በቀጥታ ወደ ዩኒቨርሲቲ እንደሚሄዱ የሚገቡ ነው እንግዲህ የጠቀሰው። የተወሰኑ ተማሪዎች እንግዲህ ብቻ እንዳለፉ ነው። አስቡት እንግዲህ ከ600 ሺህ 600 ምናምን ሺህ ከግማሽ ሚሊዮን በላይ ተማሪ የ12ኛ ክፍል entrance ፈተናን ተፈትኖ እንግዲህ 36,000 ብቻ አለፈ ማለት አስቡት። ያለን ዩኒቨርሲቲ ራሱ በኢትዮጵያ ደረጃ ስንት ዩኒቨርሲቲ ቢሆን ነው? ስንት ስንት ነው የሚወስዱት ነው? አዲስ ተማሪ ወደ ዩኒቨርሲቲ የሚገባ አዲስ ተማሪ በአንድ አመት fresh ማለት ነው፣ fresh ተማሪ 36,000 እንደ ሀገር አቀፍ ከሆነ በኢትዮጵያ ደረጃ ያለን ዩኒቨርሲቲዎች እኔ እንደማስበው ከሆነ more than 70 ነው። ከ70 በላይ ዩኒቨርሲቲዎች አሉን። ስንት ስንት ተማሪዎች ነው የሚቀበሉት ነው? አሁን ከአምስት 500 በላይ ነው ወይስ እንዴት ነው የሚያደርጉት? 500 ተማሪ ነው የሚቀበሉት? አንድ አንድ ዩኒቨርሲቲ 500 ተማሪ ነው የሚቀበለው። እሺ፣ 500 ተማሪ ወደ አንድ ዩኒቨርሲቲ ሲገባ ከስንት department ነው ያለው? አንድ department ስንት ነው የሚወስደው?
Now, I mean, ይሄንን በደንብ sink in እንዲያደርግ እፈልጋለሁ።
10 ተማሪ ነው የሚወስደው? ምንድን ነው የሚያደርገው ነው? አሁን ከ50 በላይ department ኦች አሉ። ቢያንስ ከ60 እስከ 60 department አለ አንድ ዩኒቨርሲቲ ውስጥ ሊኖር ይችላል። እንግዲህ አንድ ዩኒቨርሲቲ 500 ተማሪ ወስዶ ስንት ስንት ነው ለ department ሊያከፋፍል የሚችለው? ግራ የገባኝ ነገር እሱ ነው። እስቲ አሁን ለማንኛውም ቀጥታ ወደ ቪዲዮ ሄደን እንዴት አድርገን ነው result ኡን check የምናደርገው የሚለውን አብረን እንመልከት። እሺ፣ አሁን በጣም ቀላል ነው። በመጀመሪያ ብታደርጉት የራሳችሁን browser፣ Chrome browser ሊሆን ይችላል፣ internet browser ሊሆን ይችላል። Chrome ኣችሁ ላይ ገብታችሁ እዚ ጋር የምጽፈውን website ትጽፋላችሁ ማለት ነው። እሱ description box ላይ አለ። ከዛ click አድርጋችሁ መክፈት ትችላላችሁ። Website ኡን ስትከፍቱ እንግዲህ እንደዚህ አይነት interface ይመጣላችኋል። Check result የሚል አለ። እዚህ ቦታ ላይ በመጀመሪያ ቦታ ላይ የራሳችሁን code፣ admission code ኡን ታስገባላችሁ። ቀጥሎ ያለውን የመጀመሪያ ስማችሁን ብቻ ትጽፋላችሁ። ከዛም በታች በኩል check result የምለው ላይ click ታደርጋላችሁ ማለት ነው። ታች check result የምትለው ላይ click ስታደርጉት እንግዲህ ቀጥታ ወደ ውጤታችሁ ይወስዳችኋል ማለት ነው። አሁን እንደምታዩት እንግዲህ የራሳችሁ ውጤት ከፎቶችሁ ጭምር እዚህ አለ። የ subject ኦች detail information አለ። ለምሳሌ እዚህ ጋር የምታዩት ሰው እንግዲህ እኔ እንግዲህ ለ privacy ነው፣ እንግዲህ የሰውን ፎቶ እና የሰው ስም እዚህ ላይ ማውጣት ስላሌለብኝ ነው። እንግዲህ እንደምታዩት እንግዲህ ይሄ ሰው 296 ነው፣ social ተማሪ ነው ማለት ነው። 296 ነው የመጣው። Maybe የማለፍ probability 90% ሊያልፍ ይችላል ይሄ ሰው። እንደዚህ አድርጋችሁ check ማድረግ ትችላላችሁ። ውጤታችሁን check ማድረግ ትችላላችሁ። እዚህ ጋር screenshot አድርጋችሁ መላክ ትችላላችሁ። Plus ደግሞ በታች በኩል print የምትላለች፣ print ም አድርጋችሁ ለባለቤቱ መላክ ትችላላችሁ ማለት ነው። በጣም ቀላል ነው ማለት ነው። ከፈለጋችሁ ደግሞ ወደ ቴሌግራም ገብታችሁ የኔ ቴሌግራም ከታች description box ላይ ስላለ የራሳችሁን የትምህርት ሚኒስቴር bot ያዘጋጀው አለ፣ እሱ ላይ ገብታችሁ check ማድረግ ትችላላችሁ። ከፈለጋችሁ በ SMS check ማድረግ ትችላላችሁ ማለት ነው። ያልገባችሁ ሰዎች ካላችሁ የራሳችሁን ID ልካችሁልኝ check አድርጌ ልልክላችሁ እችላለሁ። መጠየቅ ትችላላችሁ። በጣም ቀላል ነው ልላችሁ እፈልጋለሁ። ለዛሬ ይዤላችሁ ቪዲዮ ይሄን ይመስላል። ቸር ያቆየን።